ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ ዕለታዊ ሜዳሊያ ስፖርት ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ የዕለተ ሰኞ ፕሮግራማችን ከስቱዲዮ ቢ ተጀምሯል። አሉላ ፍሬውና አብርሃም ጥጋቡ ከመላው ስቱዲዮ የስርጭት ባለሙያዎች ጋር በመሆን ፕሮግራሙን ወደ እናንተ እናደርሳለን። ከመሸጋገሪያ በኋላ ጅማሯችንን በመረጃ አድርገን ከእናንተ ጋር የምንቆይ ይሆናል። አብሮነታችሁ እንዳይለየን በአክብሮት እንጋብዛለን። ተመልሰናል። በድጋሚ ክቡራትና ክቡራን ተመልካዮቻችን ሜዳሊያ ዕለታዊ ስፖርት ፕሮግራም በአባይ ሚዲያ አሁንም ተጀምሯል። አብርሽ እንዴት ነው?
እንዴት ነህ አሉላ? ተመልካቾች እንዴት ናቸው? ሰላም።
ከመረጃ እንጀምር።
አዎ፣ መረጃ እንግዲህ አንድ የሀገር ውስጥ መረጃ ነው። እንግዲህ የብሔራዊ ቡድናችን በተመለከተ ነው። ከ17 ዓመት በታች የሴቶች ብሔራዊ ቡድናችን እንደሚታወቀው ህንድ ለምታዘጋጀው የዓለም ዋንጫ ጨዋታ እያደረጉ ይገኛሉ። የሶስተኛ ዙር ጨዋታቸውም ደቡብ አፍሪካ ላይ ከደቡብ አፍሪካቸው ጋር ተጫውተው እንግዲህ 3-0 አሸንፈዋል። ከትናንት ወዲያም እንግዲህ ወደ አዲስ አበባ ተመልሰው አዲስ አበባ ኤርፖርት ላይ የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን በተገኙበት እንግዲህ አቀባበል ተደርጎላቸዋል። ቲሙ መጀመሪያም እንግዲህ ሲሄዱ ምን ያክል ዝግጅት እንዳደረጉ ያው ዝግጅቱ ላይ ቅሬታ ነበራቸው አሰልጣኙ። ግን ቢሆንም ልጆቹ ያሉትን ልጆች በመያዝ በመንፈስም በምንም ጠንካራ ዝግጅት አድርገናልና ጥሩ ውጤት እንጠብቃለን የሚል ነበር እንግዲህ አሰልጣኙ እንዳልክ ጫካ ተናግሮ የነበረውና ያንንም ውጤት የሚያስጠብቅ ያንንም ያሉትን ነገር ተግብረው መጥተው እንግዲህ 3-0 አሸንፈዋል። እንግዲህ ቀጣዩ የዙሩ የመልሱ ጨዋታ አዲስ አበባ ስቴዲየም እንግዲህ አዲስ አበባ ላይ አበበ ቢቂላ ስቴዲየም ይደረጋል በቅርቡ። እንግዲህ እዚህ ላይ በዋናነት እኔ ማንሳት የምፈልገው ብሔራዊ ቡድኑ በእድሜ ጉዳይ የእድሜ ተገቢነት ጉዳይ ነው አሁን እየተነሳ ያለውና እኔ እንደ እኔ ሀሳብ የምለው ከ20 ዓመት በታች፣ ከ17 ዓመት በታች፣ ከ15 ዓመት በታች ብሔራዊ ቡድኖቻችን ለዋናው ብሔራዊ ቡድን ግብዓት የሚሆኑ ተጫዋቾችን ማብቃት ነው። የእድሜም ጥያቄ ሳይኖር የችሎታም ጥያቄ ሳይኖር እነዚህን ነገሮች ለዋናው እንዲመግቡ ተመጋጋቢ እንዲሆን ነው ብሔራዊ ቡድናችን ዋናነት የነበረውና አሁን ግን አሁን አሁን እያየን ያለ ነው። ከ20 ዓመት በታችም እንደዚህ አይነት ጥያቄዎች ነበሩ፣ እኛም አንስተናል ተደጋጋሚ። አሁንም ከ17 ዓመት በታች በደንብ physically ም በማየትም እኛ እንኳን የምንለያቸው አልፎ አልፎ የሚታወቁ ተጫዋቾች አሉ። እነዛ ተጫዋቾችም ከ17 ዓመት በታች ተብሎ እየተጫወቱ ያሉበት መንገድ ነው ያለውና ከዚህ ይሄ ነገር እንዴት ነው እያየ ያለው? የኢትዮጵያ እግር ኳስ ፌዴሬሽን ለመተካካት ብሔራዊ ቡድኑን ለመመገብ ተመጋጋቢ ለማድረግ ነው አይደለ? አሁን ግን እያየን ያለ ነው ያለ እድሜያቸው ገብተው እየተጫወቱ ያሉ አንደኛ የታዳጊዎችን እድል መዝጋት ነው። ሁለተኛ ብሔራዊ ቡድናችን እንገለዋለን። ታዳጊን ተጫዋች ሳታመጣ በእድሜ እንግዲህ ሸውዶ ገብቶ ነገ ዋናው ሉሲዎችስ ሉሲ ላይ ሲደርሱ እነዚህ ተጫዋቾች ምንድን ነው የሚሆኑት? እና እኔ አሰልጣኞቹ የሚመርጡ አሰልጣኞች በዚህ ከዋናው ቡድን በታች ያሉ ብሔራዊ ቡድን አሰልጣኞች ሲመርጡ እኔ መስፈርታቸው ምን እንደሆነ ማወቅ እፈልጋለሁ። ሁለተኛ የኢትዮጵያ እግር ኳስ ፌዴሬሽን ይሄን ነገር በደንብ መከታተል አለበት ብዬ አስባለሁ። ምክንያቱም ዋናው እሱ ስለሆነ ነገሮችን ይሄን አታድርግ ብሎ ማዘዝ ይችላል አሰልጣኙ። ስለዚህ ይሄን ከሌ ከሌ ምረጥ ሳይሆን የእድሜ category ውን ባሟላ መንገድ አድርጎ አላማው ይሄ ነው። አሁን ከ17 ዓመት በታች እኮ ዋናው ግባችን ለዋንጫ አይደለም እኮ፣ ዋንጫ መብላት አይደለም። ለዋናው ብሔራዊ ቡድን ለሉሲዎቹ የሚጠቅሙ ታዳጊ ተጫዋቾችን ማፍራት ነው ዋናው። ስለዚህ ያን የሆነ እንዲሆን የፈለግነው ብሔራዊ ቡድን በእድሜ ተሸውዶ physically እኛም እኮ እንዲህ ብዙ እኮ ከንፈር እንዲህ ምን የሚያስብል
አንዳንድ የቡድኑ አባላት ከ17 ዓመት በታች ሳይሆን የሚመስለው ከ27 ዓመት በታች ራሱ ቢሆን አያስማማኝም። እኔ እንዴ off the record እያወራ ነበር።
ያስብላል እኮ።
የደቡብ አፍሪካ አሰልጣኙ የተናገረችውን ነገር አይተናል። እና አንዳንዴ አይተኸው የምታልፈው ነገር አለ። አይ 50-50 ነው ምናምን የምትለው ነገር አለ። ይሄ እኮ በደንብ በግልጽ የሚታይ ነገር እና አብዛኛው ነገር አንተ ተናግረዋል። እና ብሔራዊ ቡድን ነው የሚሰደበው የሚብጠለጠለው ብሔራዊ ቡድኑ በስፖርት ቤተሰቦች። ስለዚህ እንግዲህ የምትመለከቱት ምስል አሁን የመጀመሪያው ምስል ከተመለከትነው እንግዲህ የ17 ዓመት በታች ይመስላል። Editor ኣችን ወደኋላ መለስ አድርገህ የምታስመለክተን የመጀመሪያው ምስል የተጫዋቾቹ እርስ በርስ ያለበት ግንኙነት ላይ አይመስልም እውነት ለመናገር። እና እንግዲህ አብዛኛውን ነገር አንተ አንስተዋል እና ከእድሜ ጋር አፍሪካ ውስጥ የእድሜ ሁሉም ችግር አለ።
አዎ ሀጉሩ ልክ ነህ። ሀጉራችን ላይ ችግር አለ። ግን እኛ
ይሄ አሁን ይቅርታ አብርሽ፣ ይሄኛው ፎቶ የመጀመሪያው ፎቶ በደንብ ተመልካቾች እንግዲህ ማየት ይችላሉ። እና ይሄ የ17 ዓመት በታች ነው። በጣም question mark አለው። በጣም ብዙ question mark ኦች አሉት እና
ብዙ ጥያቄ የሚያስነሳ ነው። አሰልጣኟ በ confidence ነው 3 ዓመት 4 ዓመት ልዩነት አላቸው ብላ ነው የተናገረችው።
ከዛ በላይ 7 8
በቀላሉ እንደው እሷ እንኳን ያየችው ላይ ያለችውን ነገርና እንትኑን አንዘንገው፣ አላማውን አንዘንገው። እነዚህ ብሔራዊ ቡድኖች ከ20 ዓመት በታች፣ ከ17 ዓመት በታች፣ ከ15 ዓመት በታች አላማቸው ምንድን ነው? ቢሳተፉ፣ ለዓለም ዋንጫ ቢሳተፉ ጥሩ ነው። ግን የመጨረሻ ግባቸው እኮ ለሉሲዎቹ የሚሆኑ ወጣቶች፣ ታዳጊ ወጣቶችን ማፍራት ነው። ያን ነገር ዘንግተን የምናደርግ ከሆነ እኔ ጥቅሙ ምንም ላይ
ለምሳሌ አሁን ቆንጆ ምሳሌ ያነሳው አቡበከር ናስር በኢትዮጵያ ብሔራዊ ቡድን በእድሜ የታችኛው እርከን ተጫውቷል። ሚኪያስ መኮንን ጭምር ተጫውቷል። እና የእነሱ አሁን ያቡኪን ብታየው አሁን ብሔራዊ ቡድን እየጠቀመ ነው። ኢትዮጵያ ቡና ላይ እየጠቀመ ነው። ግብአት የሆነው መጨረሻ ላይ final ላይ ግቡ ለብሔራዊ ቡድን አሁንም እነዚህ ተጫዋቾች አሁን እንግዲህ ሉሲዎቹ ላይ ደግሞ ስናያቸው ደግሞ እንግዲህ ጥያቄ እንድታነሳ ያደርጋል።
ለብሔራዊ ቡድን።
ለሁሉም ግን ያው አሸንፈናል። በተመዘገበ ውጤት ደስተኛ ነን። እንኳን ደስ ያላችሁ እንላለን። ግን ከእድሜ ጋር ያለው ጥያቄ ሰጣ ገባ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ያስተካክሏል ብለን ተስፋ እናደርጋለን። ወደ ሌሎች መረጃዎች እናልፋለን። አራተኛው የኢቢሲ ስፖርት ሽልማት ቅዳሜ እንግዲህ በሸራተን ደመቅ ባለ ሁኔታ ተከናውኗል እና ጥሩ መንፈስ ነበረው። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም በስፍራው ተገኝተው surprise አድርገዋል። ለስፖርት ወዳዱ ሕዝብ እንግዲህ መጥተው ነበረ። እንግዲህ በፕሮግራሙ ላይ በሴቶች የእግር ኳስ አሰልጣኞች ዘርፍ ብርሃኑ ግዛው አሸናፊ መሆን ችሏል። በሴቶች አትሌቲክስ ዘርፍ ጉዳፍ ጸጋይ የዓመቱ ምርጥ አትሌት ተብላለች። በሴቶች እግር ኳስ ተጫዋች ዘርፍ ሎዛ አበራ ጥያቄ አያስነሳም። የአትሌቲክስ አሰልጣኞች ዘርፍ ተሾመ ከበደ እሱም እንደዚሁ የሚያስማማ ነው። ልዩ ተሸላሚ አትሌት ትዕግስት ገዛኸኝ፣ የህይወት ዘመን ተሸላሚ ገረመው ደንቦባ ሆኗል። በተለይ የልዩ ተሸላሚዋ የቶኪዮ ኦሎምፒክ ላይ በፓራኦሎምፒክ የተመዘገበ ድል ነው እና በነገራችን ላይ ተመልካቾች ግር እንዳይላቸው የ2013 ዓመተ ምህረት performance ታይቶ ነው የተሸለመው እና ትንሽ ስሜቱ አሁን ለምሳሌ በወንዶቹም ስዩም ከበደን ዘግቸው ነው እንጂ እሱም እንትን ብሏል እና ስሜቱ ትንሽ ያላቸው current ላይ ያላቸው status እና አሁን ላይ ስትሸልም ትንሽ እንትን ይላል። ለማንኛውም ግን ጥሩ ነበረ። ትንሽ እንደ ድክመት ያየሁት ነገር ትንሽ production ኖች አልነበሩትም። ካለፉት የኢቢሲ ስፖርት award ሽልማቶች አንጻር የተጫዋቾች profile ኦች በ production ደረጃ አልነበረውም እንጂ በጣም በጣም ጥራቱን የጠበቀ የሚያምር ፕሮግራም ነበረ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ሚዲያዎችን አመስግነዋል። የስፖርት ክፍል ኃላፊው ግርማ ለጣቢያችን ምስጋና እንዳለው ገልጸዋል እና በአጠቃላይ ሚዲያው መቶ cover ማድረጉ ሽልማቱ እንዲከናወን የእናንተ አስተዋጽኦ አለው ብሏል። አሪፍ ፕሮግራም ነበረ። በቀጣይ እንግዲህ ደግሞ አንድ ተብሎ ስትጀምር ሁለተኛው ላይ ያሻሻልከው፣ ሶስተኛው ላይ ያሻሻልከው፣ አራተኛው ላይ ያሻሻልከው ነበር። አሁን አምስት ደግሞ በቀጣይ ወይ መስከረም ወይ ጥቅምት እንደሚሆን ተገልጿል። በአንዳንድ ወቅታዊ ሁኔታዎች ነው ተገፍቶ ሚያዝያ ላይ የደረሰው እና በጣም በጣም ደስ የሚል ፕሮግራም ነው። የኢትዮጵያ ቴሌቪዥን በርቱ እንላለን በዚህ አጋጣሚ።
አዎ፣ እንዳልከው አንተ ብዙ ነገር አንተ ብለዋል። ደስ የሚል ፕሮግራም ነበረ። ያሉት እንደ ክፍተት ሳይሆን ያው እነዚህ production ያልካቸው ነገሮች እነሱ የሚሟሉ ነገሮች ናቸው። ግን አብዛኛው positive ነገር የሚበዛ ስለሆነ ኢቢሲ እንግዲህ ታላቅነቱን በደንብ እያሳየ ነው ያለው።
አዎ በደንብ።
እንዳልከው ዘግይቷል። የዘገየበት እንግዲህ አገራዊ ጉዳይ ነው፣ የእነሱም ችግር አይደለም። አገራችን ላይ ባለው ወቅታዊ ጉዳይ ሁኔታ ነው ሊዘገይ የቻለውና ይህም በማድረጋቸው ለስፖርት ክፍሉም አጠቃላይ ለኢቢሲ ለሚዲያውም ትልቅ ክብር አለን። ላደረጉት ነገር ለስፖርተኞቻችንም የሚያበረታታ ነገር ነውና አብዛኛው ሰው ግር ብሎታል። የ2013 አልመሰላቸውም እና 2013 ላይ ጥሩ perform ያደረጉ ተጫዋቾች አሁን አቋማቸው የወረዱ ተጫዋቾች አሉና ስፖርተኞች አሉና እነሱ እንግዲህ ያው በሀገራችን ሁኔታ ቢዘገይም ግን ጥሩ ፕሮግራም እንዳደረጉ እንዳልከው ጠቅላይ ሚኒስትራችንም እንግዲህ በመገኘት ለስፖርቱ ያላቸውን ክብር በዚሁ አሳይተዋልና ደስ የሚል ፕሮግራም ነበረ።
ተመልካቾቻችን፣ የዕለተ ሰኞ የሜዳሊያ ስፖርት ፕሮግራማችን አሁንም ከስቱዲዮ ቢ እንደቀጠለ ይገኛል። አብርሃም ጥጋቡና አሉላ ፍሬው የዕለቱን ፕሮግራም ወደ እናንተ እያደረስን ነው። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ወደ ሌሎች ጉዳዮች እንለፋብሽ። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንግዲህ ቀጥለዋል። ከ2 ቀናት እረፍት በኋላ ትላንትና በተከናወኑ ጨዋታዎች ቀጥለዋል። አነጋጋሪ ጉዳዮች ነበሩ። ሳላዲን ሰይድ በሲዳማ ቡና ሃትሪክ ሰርቶ የግብ አካውንቱን የከፈተበት አጋጣሚ አለ። ከዛ በተጨማሪ ግን በዋናነት የቅዱስ ጊዮርጊስ እና የመከላከያ ጨዋታ ተጠብቆ ነበር። እንደተጠበቀውም ደግሞ ሁሌ እንግዲህ የአንድ ከተማ ቡድኖች ሲጫወቱ አይጠፋም፣ የተለያዩ ነገሮች ሰጣ ገባዎች አይጠፉም እና ትላንትና እንግዲህ editor ኣችንም እያስመለከትን ነው በምስሉ ላይ international ዋና ዳኛ ቴዎድሮስ ምትኩ ነው ጨዋታውን የመራው። ውጤቱ 0-0 እንደሆነ ይታወቃል። ነገር ግን በጨዋታው ላይ ቅዱስ ጊዮርጊስ ያስቆጠረው ግብ አልጸደቅም። እዚህ ላይ በማህበራዊ ድረገጽ የተወሰኑ ነገሮችን አይተናል። የ international ቴዎድሮስ ምትኩን ስም ከኛ ጣቢያ ጋር የሚያጠፋ በእኛ ጣቢያ ላይ ጋብዘነው ነበር ተመልካቾቻችን ቴዎድሮስ ምትኩን።
በፕሮግራማችን ላይ የተለያዩ ነገሮችን ከእሱ ጋር አንስተናል እና ካነሳናቸው ጉዳዮች መካከል እኛም እንደ ርዕስ የተጠቀምነው መከላከያ ሲሸነፍ ያመኛል የሚል ርዕስ ነው የተጠቀምነው እና ያለን ነገር ሰው ነው፣ ሰው ደግሞ ይደግፋል።
ሙሉውን ይስሙት።
አዎ፣ አሁን ተቆራርጠው በ editing ተቆራርጠው ፌስቡክ ላይ የመከላከያ ሲሸነፍ ያመኛል አለ ቴዎድሮስ ለአባይ ሚዲያ ብለው ከጊዮርጊስ ጨዋታ ጋር አስታከው ያወጡት መረጃ አለና ማናችንም እንደግፋለን። የሰው ልጅ ነው። አንድ ሰው ስፖርቱ ላይ የሚመጣው ከስፖርት ጋር ቁርኝት ስላለው ነው። አትሌቲክስ ወዶ አይደለም ወደ ስፖርት ይመጣው። የላምፓርድን ግብን ማስታወስ እንችላለን። የዓለም ዋንጫው ላይ ጀርመን ላይ 4-1 በሆነ ውጤት ሲጠናቀቅ turning point የሆነ ውጤት ነው ያጣው። የላምፓርድ ግብ መስመሩን አልፏል አላለፈም ተብሎ ብዙ ክርክሮች መጥተዋል። Goal line technology ስላልነበረ። ኢትዮጵያ ውስጥም አሁንም goal line technology የለም። ከመስመሩ ይለፍ አይለፍ የመሀል ዳኛውም ሆነ የረዳት ዳኛው ርቀት ይወስነዋል። ያንን ነገር ለማድረግ እንግዲህ በማይክሮስኮፕ አይደለም የምታየው። በእርግጥ ውጤቱ ለቅዱስ ጊዮርጊስ ውጤት ለዋጭ ነው ይታወቃል። ነገር ግን እንደዚህ አይነት incident ኦች ሊገጥሙ ይችላሉ። ኢትዮጵያ ፕሪሚየር ሊግላችን ላይ VAR ም የለም፣ goal line technology ም የለም።
Goal line technology ም የለም።
ስለዚህ እንደዚህ አይነት incident ኦች ይፈጠራሉ። እያድበሰበስን አይደለም፣ ግን silly ነገር ነው። ይሄ ሆን ብሎ የተደረገ የተቀነባበረ ነገር አይደለም። ደግሞአለሁ በእኛ ጣቢያ ላይም ያነሳነውን ሀሳብ በፌስቡክ በ template መልክ ቴዎድሮስ እንዲህ እንዲህ ብሎ ነበር የሚለው ነገር ይሄ ከእግር ኳሳዊ ሀሳብ ውጪ ነው ብዬ ነው የማስበው።
አው፣ ቴዲም የተናገረበት መንገድ አለ። እንግዲህ ስፖርቱን ብቻ ወዶ አይደለም ስለ መከላከያ የተናገረው፣ አጠቃላይ ወደ ስፖርቱ ተወሰደ እንጂ ያደገበት መንገድ ነው። የዛ ካምፕ የነበረበት መንገድ ለመግለጽ ፈልጎ ነው በዛ መንገድ ያለውና በእርግጥ ጥፋት ነው፣ ጥፋት ተሰርቷል። ይሄ ብቻ አይደለም ጥፋት እየተሰራ ያለው፣ ብዙ ጥፋቶች አሉ። መስተካከል ያለባቸው ዳኞቻችን ላይ ብዙ ችግሮች አሉ። ያን ችግር ግን በመተቸት ወይም ስህተት ስለተሰራ ብቻ በማብጠልጠል ሳይሆን እንስራ በመስራት ነው። Training እንዲሰጣቸው ዳኞች ሁለተኛ season ላይ ጥሩ ተሞክሮ ተደርጓል። እስካሁን አሉ ክፍተቶች። አንደኛ ዙር ላይ ከተደረገው የሁለተኛ ዙር እስካሁን በተደረጉ ተጫዋቾች በአንጻሩ ይሻላል ዳኞች የሚሰሩ ስህተቶች ላይ። ግን ትናንት አሁን የነበሩ ዳኞች እንግዲህ ዋና ዳኛ ቴዎድሮስ ምትኩ ነበር። ረዳት ዳኞች ተመስገን ሳሙኤል፣ እሱ ባለው መብራት፣ አራተኛ ዳኛ ሄኖክ አክሊሉ፣ እነዚህ ኮሚሽነር አዲሱ ነጋሽ ነበሩ። ከነዚህ እንግዲህ የመስመር ዳኞች ከ16 ከ50 ውስጥ ለሚፈጠሩ ሂደቶች ወይም ስህተቶች ወይም ያሉ ነገሮች ላይ የመስመር ዳኞች በተጠንቀቅ ናቸው ብዙውን ጊዜ። ትናንት ግን ይሄ ጎል ሲገባ አልታየም። ከባድ ነው። በእርግጥ ቦታው ያለበት position ከባድ ነው። ለዋናውም ዳኛ ተጫዋች እየሮጠ ነው ያለው፣ ሊከልልህ ይችላል። እንደዚህ ደግሞ እኛ ስንል ስህተት አይደለም እያልን አይደለም። የስፖርት ቤተሰቡ ይሄን መረዳት አለበት። ስህተት ነው፣ ስህተት ተሰርቷል። ጊዮርጊስ ተደጋጋሚ እንደዚህ አይነት ነገሮች እየደረሱበት ነው። ይሄ ነገር መስተካከል አለበት። መስተካከል ግን የሚስተካከለው በመስራት ነው።
ግን ይሄ አብርሽ አሁን የሰው ልጅ ፍጹም አይደለም፣ ሰዓት አለ፣ ሮቦት አይደለም። Even VAR ላይ ራሱ opinion decision እኮ ነው። ነክቶታል፣ በእጁ አልነካውም፣ ውስጥ ነው አይደለም። Opinion decision ነው። እንድትመለከተው ይረዳሃል፣ ዳኛን ያግዛል። Video assistant referee ነው። የ goal line technology ግን automatically vibrate ነው የሚያደርገው። Opinion decision አይደለም፣ accurate የሆነ decision የሚወስድ። መስመሩ አልፏል፣ vibrate አለቀ። እኛ ሀገር ላይ እንደዚህ አይነት የቴክኖሎጂ የለም። በዚህ ፕሮግራም ላይም በበዓል ፕሮግራም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ እንግዳችን ነበሩና ከጣቢያችን የተነሳላቸው ጥያቄ አለ በ VAR ጉዳይ። በጣም expensive ነው ያሉት። ለ maintenance አይደለም ለማምጣት፣ ለ maintenance በየአመቱ በጣም expensive ነው፣ ውድ ነው የሚል ሀሳብ ነው የተናገሩት። እሑድ ዕለት የፋሲካ ዕለት ፕሮግራሙ ይተላለፋል። ሙሉውን መከታተል ትችላላችሁ። እና ከህጉ ጋር አስታከን ነው መሄድ ያለብን። ብዙ ከእግር ኳሱ ጋር የተራራቁ ሰዎች የሚያነሷቸው ሀሳቦች አሉ እና ለምሳሌ አሁን ትላንትና አሁን ብዙ ከግቡ በኋላ ብዙ የተናፈሱ ነገሮች አሉና ዩኤፋ አሁን አቁሞታል እንጂ የዳኞቹ ስህተት ለመቀነስ ከጎል ጀርባ ሁለት ዳኞች አድርጎ penalty box incident ላይ ያለውን ነገር ለማጥራት ሙከራ አድርገው ነበር። እኛ ሀገር ላይ አሁን ይህንን ነገር ማድረግ እንችላለን። ከ VAR ኡ እና ከ video assistant referee እና ከ goal line technology በዘለለ ለምን expensive ነው። አንድ ስቴዲየም ላይ አይደለም ማድረግ ያለብን። ለምሳሌ አሁን የጊዮርጊስና የመከላከያ ላይ VAR አለ። የእንትን ላይ ብቻ ከቡና ላይ VAR የለም ብለህ አይደለም classify የምታደርገው። VAR ካለ ሁሉም ላይ ነው ያለው መኖር ያለበት። ያንን ለማድረግ expensive፣ በጣም expensive፣ በጣም። እና እንዳልኩት ይሄ አሁን የኔ ምልከታ ነው። ከጎሉ ጀርባ ያሉ ቦታዎች ላይ ዳኞች ተመድበው ቢያንስ at least እነሱም ስህተት ሊኖር ይችላል፣ እነሱም ኖሮ ግን ይቀንሰዋል። እንደዚህ አይነት ኳሶች አሁን ከጎል ጀርባ አሁን በቅርብ ርቀት ላይ ስለሚሆኑ መስመሩን አልፏል ጎል ይልሃል።
አዎ፣ ቢያንስ ለእኛ ሀገር እግር ኳስ ከአቅማችንም አንጻር አሁን VAR ን ለማምጣት እንግዲህ አቶ ኢሳያስ ያሉት ነገር አለ፣ ሊከብደን ይችላል። እነዚህ ግን አንተ ያልከው ዩኤፋ ያደረገው ዳኞችን ከጎሉ ጀርባ አንዳንድ ዳኞችን ማድረጉ እኛም ማድረግ ስለምንችል ነው። ምክንያቱም ብዙ ወጪ የሚጠይቀን አይደለም። ወጪ ከተባለ የዳኞችን ወጪ መቻል ነው። ይሄ ደግሞ በእኛ ሀገር ደረጃ በእግር ኳሳችን ማድረግ ስለምንችል ከ VAR ኡ የተሻለ ይሄ ስለሆነ እና እንደዚህ አይነት መፍትሄ ሀሳቦችን ማምጣትና ወደፊት ገፍተንባቸው እንዲሰሩ እንድንሰራባቸው ማድረግ ነው የሚሻለው እንጂ አንዴ ሂደቱ ነገሩ ከተፈጠረ በኋላ ነገሮችን ደጋግመን ብናነሳ የባሰ ያለውን ነገር የሚያበላሽ ነው የሚሆነው እና ጊዮርጊስም ውጤቱ አይመለስም። በዚህ ውጤት ቀያሪ በሆኑ ነገር ተጎድቷል። ነገሮች በተረገቡ ውጤቱ አይመለስም። ግን ይሄ ስህተት ነገ ልንማርበት ይገባል።
ክለቦች በነገራችን ላይ international ዋና ዳኛ ቴዎድሮስ ምትኩ ኢትዮጵያ ውስጥ አሉ ከሚባሉ ዳኞች መካከል አንደኛ፣ ግንባር ቀደም ከማስቀደማቸው አንደኛ መካከል እሱ የውሳኔ አሰጣጡ፣ ከተጫዋቾች ጋር ያለው ይሄ gap ኡ፣ ጨዋታ የሚመራበት መንፈስ፣ ትላልቅ ጨዋታዎችን ይመራል እና ይሄ ነገሩ quality አለው። በአንድ ወቅት እንደውም የሀገር ውስጥ ጀግና እኔ ነኝ፣ የውጭው ደግሞ በአምላክ ነው ምናምን ብሎ የሚል አስተያየት ሰጥቷል። እና ስህተት ነው አሉ፣ already ስህተት ነው። ግን ቢሆንም ይሄ ስህተት ሊፈጠር የሚችል ነገር ነው። አይደረግም ብለህ እንትን የምትለው ነገር አይደለም፣ ያጋጥማል። ግን ጎሉ ተሽሯል። ከዛ በተጨማሪ ግን ምናልባት የቅዱስ ጊዮርጊስ ደጋፊዎች ጎሉን መግባት ብቻ ነው የተመለከቱት። የፍሪምፖንግ ሜንሶ አቋቋምስ ከጨዋታ ውጭ አይደለም ነው? እሱንም እንየው። ጎሉ ጎል ነው፣ ግን የፍሪምፖንግ ሜንሶን በ editor ኣችን የሚያስመለከትን ነው። አቋቋሙ እንዴት ነው የሚለውን ነገር ደጋግመን መመልከት አለብን።
ብዙ አጋጣሚዎች ቅዱስ ጊዮርጊስ ያመከናቸው ኳሶች አሉ። በተለይ አቤል ያለው በተደጋጋሚ የሚያገኛቸው ኳሶች ለብቻው በጣም ለጎሉ ቅርብ የሆኑ ኳሶችን ሲስቱ ነበርና እነዚህም ዋጋ አስከፍሏቸዋል ብዬ አስባለሁ። ምክንያቱም አማኑኤል ያቀበለው ኳስ፣ ያብስራ ሲያቀብላቸው የነበረው፣ መጨረሻ ላይም ደግሞ በጭማሪው ደቂቃ ራሱ ምኞት ደበበ የሳታት ኳስና ያመከነው ኳስ የሚያስቆጩ ኳሶች ነበሩና ፍጹም የበላይነት ነበረው በጨዋታው ላይ ቅዱስ ጊዮርጊስ። መከላከያም ደግሞ የፈለገውን አንድ ነጥብ ለማግኘት ሲከላከሉበት የነበረው መንገድ ከእስካሁኑ ከነበሩት የተለየ እንቅስቃሴ ሲያደርጉ ነበር። እንግዲህ ፈረሰኞቹ ስምንተኛ ጨዋታቸውን ነው አቻ ሲወጡና እስካሁን አልተሸነፉም። 11 ጨዋታዎችን አሸንፈዋል። አጠቃላይ እንግዲህ 41 ነጥቦችን በመያዝ በአንደኝነት ደረጃ ላይ እንግዲህ ቅዱስ ጊዮርጊስ ይገኛል። አሁንም ሻምፒዮን ለመሆን ሰፊውን እድል የያዘው ቅዱስ ጊዮርጊስ ነው። ሌላው የቅዱስ ጊዮርጊስ ነጥብ መጣል ደግሞ የሚከተሉት እየተከተሉ ያሉ ቲሞች ሲዳማ ቡና፣ ሐዋሳ ከተማ፣ ወላይታ ዲቻ፣ ፋሲል ከነማ እነዚህ ቲሞች እንደገና ሊጉን ፉክክር እንዲጨምር የሚያደርግ ነገር ነው ያየሁበትና ትናንትም እንዳልከው እንግዲህ ሲዳማ 3-0 ሰበታን በማሸነፍ ወደ ሁለተኝነት ደረጃ መጥቷልና ወላይታ ዲቻና ሐዋሳ እስኪጫወቱ ድረስ አሁን ሁለተኛ ላይ የተቀመጠው ሲዳማ ቡና ነው። እንግዲህ ቅዱስ ጊዮርጊስ ቀጣይ ያሉ መርሃ ግብሮች አሉ። እንግዲህ በቀጣይም ከሁለተኛ ደረጃ ካለው ሲዳማ ቡና ጋር ነው ጨዋታ የሚያደርገውና ይህም ጨዋታ የሚጠበቅ ነው የሚሆነው።
የሰላዲን ሰይድ የቀድሞ ክለቡ።
አዎ፣ የቀድሞ ክለቡም እሱም ጎል ማስቆጠሩ መጥቷል። ቀጣይ እንግዲህ ከቀድሞ ክለቡ፣ ብዙ ታሪክ ከሰራበት ክለቡ ጋር ነው የሚጫወተውና ሳላዲንም ይሄ ነው እንግዲህ ያለው ቅዱስ ጊዮርጊስ ላይ። ቅዱስ ጊዮርጊስ ይህን ያክል ብዙ የሚያሰገው አይደለም ውጤቱ፣ ምክንያቱም እያሳዩት ያሉት አቋም ትናንትም ቢሆን አቻ መውጣታቸው እግር ኳስ ስለሆነ እንትን የምትለው አይደለም እንጂ እኮ የፍጹም ፍጹም የበላይነት የጨዋታ እንትን ነው የምታያቸው ከተከላካዮቹ ብትል አማካዮቹ፣ አጥቂዎቹ ሲያደርጉ የነበሩት። ያውም እንግዲህ ከፍተኛ ጎል አስቆጣሪው እስማኤል አውሮ አጎሮ ሳይዙ ነው እየተጫወቱ አዎ፣ ስቴዲየም ላይ እንደሞ ነበር።
ስቴዲየም ላይ ነበር።
እሱም ብስጭቱን ሲገልጽ ነበር እና ምን ያክል ቲሙ አሁን ላይ ጠንካራው ጊዮርጊስን እያየን እንዳለ የሚያሳይ ነው ብዬ አስባለሁ። ቅዱስ ጊዮርጊስ ያሁን አቋም።
አብዛኛው የጨዋታውን ሀሳብ አንተ ስላነሳው ምናልባት ተመልካቾችን አንድ ቪዲዮን ጋብዛቸው። እኛ ከስር መረጃውን እያነሳን editor ኣችን ጋብዝልን እና ማይክ ዲን እንግዲህ ትልቅ ይባል ዳኛ ነው አይደል? በአንድ ወቅት በእንግሊዝ ሶስተኛው ወይም አራተኛው እርከን ላይ ይመስለኛል። የዛ ቡድን ደጋፊ ነው እና እንዴት celebrate እንዳደረገ ቪዲዮውን እንግዲህ ተመልካቾች እየተመለከቱት ዳኛ ነው። ዳኛ ሆኖ ግን የሚደግፈው ክለብ አለ። Celebrate አድርጓል። ዘጌት ብላችሁ የቴሌቪዥን ጣቢያችን እንደተቀላቀላችሁም በዚህ ፕሮግራም ላይ ቴድሮስ ምትኩ ለእኛ ያሰፈረልን ሀሳብ አለ። እኛ እንደ ርዕስ የተጠቀምነው ሀሳብ አለ። መከላከያ ሲነካ ያመኛል አለ። ያ ማለት ግን ሜዳ ውስጥ ስገባ ግን የእናቴ ልጅ ቢሆን
እናቴንም ቢሆን ብሏል።
አልምርም። Decision ላይ decision ነው።
አዎ፣ ርዕሱን ብቻ ሳይሆን አሉት ርዕሱን ብቻ ሳይሆን ማየት ያለባቸው ካዩትም አይቀር ሙሉ ዩቲዩብ ላይ፣ አባይ ሚዲያ ዩቲዩብ ላይ ገብተው ማየት ይችላሉ።
ቪዲዮ
እሱ ያለበትን መንገድ በስራው እንደማይደራደር ምናምን እኛ ይሄ defend ለማድረግ አይደለም፣ ግን የሚጠቅሙ ሀሳቦች ማንሸራሸር
አዎ፣ ግጥምጥሞሹ ነው። እኛም እንደዚህ እንድናወራ ያደረገው እናንተ interview ሰራ እና የእኛን ቪዲዮ ከሱ ጋር አስታከው ከትላንቱ ጨዋታ ጋር የግቡን መሻር አይተው አስታከው ስላቀረቡት ነው። በፕሮግራማችን ላይ ደግሞ ሀሳብ መስጠት መብት አለ እንጂ ስህተቱ አይደለም ያልን አይደለም። ስህተት ነው፣ ግን ሊያጋጥም የሚችል ስህተት ነው። እንደዚህ አይነት ስህተቶች የሚቀነሱት ቀደም ብዬ የጠቀስኳቸው ዝርዝር ሀሳቦች አሉ። ሀብታም ብንሆን VAR ምንም እንደዚህ ውካታ ውስጥ ማንገባ video assistant referee ይጠቅማል። የ goal line ቴክኖሎጂውም ይጠቅማል። እሱም ማናደርግ ከሆነ ደግሞ እንዳልከው ሁለት ዳኞች እንደ ዩኤፋ እንደሚያደርገው አድርገህ ስህተቶቹን ትቀንሳለህ። እነዚህ ነገሮች የሉ። እንግዲህ ሀሳቡን አንስተዋል። የቤቲንግ ጨዋታዎች 19ኛ ሳምንት ጨዋታዎች ይቀጥላሉ።
አዎ፣ እንግዲህ ዛሬ እኛ ስቱዲዮ ባለንበት ሰዓት ሁለት ጨዋታዎች እየተደረጉ ነው። እንግዲህ ከነገ ጀምሮ ማክሰኞ የሚደረጉትን ለመግለጽ ሞክራለሁ። ማክሰኞ እንግዲህ አዳማ ከተማ ከሀዲያ ሆሳዕና ጨዋታቸውን 9 ሰዓት ላይ ያደርጋሉ። እንግዲህ አዳማ ተከታታይ 12ኛ አቻውን እንግዲህ በቀደም አድርጓል።
12ኛ አቻ
አሁንም ከሀዲያ ሆሳዕና ጋር ነው የሚያደርጉ ጨዋታ። ይህም ጨዋታ የሚጠበቀው ሌላኛው እንግዲህ ፋሲል ከነማ ከአዲስ አበባ ከተማ 12 ሰዓት ላይ ጨዋታቸውን ያደርጋሉ። ይህ ጨዋታ ፋሲል ከነማ ሐዋሳ ላይ የመጀመሪያው ሽንፈቱን የቀመሰው በአዲስ አበባ ከተማ ነውና በአዲሱ አዳጊ አዲስ አበባ ከተማ ነው ለመጀመሪያ ጊዜ እንግዲህ በዚህ ዘንድሮ ፕሪሚየር ሊግ ፋሲል ከነማ የተሸነፈው። ሌላኛው እንግዲህ የሮብ መርሃ ግብር የመጨረሻው የ19ኛ ሳምንት መርሃ ግብሮች ናቸው። ይህም እንግዲህ ሐዋሳ ከተማ ከወልቂጤ ከተማ፣ ይህም እንግዲህ ብዙ ውዝግብ ያለበት ወልቂጤ ከተማ training አቁሞ ነበር። አሁን ተመልሰው ትናንት training እንደሰሩ ነው መረጃ የሚያሳየው። እንግዲህ በደሞዝ ጉዳይ፣ በሆቴል ጉዳይ እንግዲህ እነዚህ የቡድኑ የበላይ የሚባሉትም ራሳቸውን አግልለው ነበረ። አሁንም አሰልጣኙም እየተናገረ ያለው ወይም ደጋፊዎቹ አብዛኛውን ሀሳብ እያነሱት ያሉት ተመስገን ዳና ብቻውን ነው አሁን ያለው። እንግዲህ ምክንያቱም ምክትል አሰልጣኝ የለውም። አይታል ከባህር ዳር ጋር ያደረጉትን ጨዋታ ሁለት አቻ ወጥተው አምስት ተጫዋች በመቀየር እንግዲህ ፎርፌ ተሰጥቶባቸዋል። በሴሪያ ጉዳይ ነው እንግዲህ ፎርፌ የተሰጠው። ምክንያቱም አምስት ተጫዋች መቀየር አይቻልም። እኛ ፕሪሚየር ሊግ ላይ ከቀየርክም እንግዲህ ህጎች አሉት ራሱ የመቀየር
የገቡ ተጫዋቾችም በአረንጓዴና በቢጫ ሴራ በሚል ክስ ነው። ያው ህጉ ላይም አለ። እንደዚህ ካረክ ነጥቡ ተቃራኒ ቡድን 3 ጎልና 3 ነጥብ ይሰጣል ይላል።
አዎ፣ በዛ እንግዲህ ይህን ነገር አጥተዋል። ምክትል አሰልጣኝ የለም። ታውቃለህ፣ ይህን ስራ ብዙ ጊዜ የሚሰራው ምክትል አሰልጣኙና ቡድን መሪው ናቸው። በዋናነት ቡድን መሪው ቢሆንም ምክትል አሰልጣኙ እንደዚህ አይነት ነገሮችን manage ማድረግ የሚችልበት ጉዳይ አለ። እንግዲህ ይህም ውዝግብ ይዞ ከሐዋሳ ከተማ ጋር እንግዲህ ይህም የደቡብ ደርቢ ነው፣ ጨዋታቸውን ያደርጋሉ። ሌላኛው የመጨረሻው መርሃ ግብር የሚሆነው እንግዲህ ባህር ዳር ከተማ ከአርባ ምንጭ ከተማ ነው። እንግዲህ ይህን ጨዋታቸው የሚያደርጉት ይህም 12 ሰዓት ላይ የሚደረግ የ19ኛ ሳምንት የመጨረሻ መርሃ ግብር ነው የሚሆነው።
በዚህኛው ሳምንት ኢትዮጵያ ቡና ከወላይታ ዲቻ የሚጠበቅ ጨዋታ ነበር። ውጤቱ ስላላወቅ ነው
ዛሬ ነው እንግዲህ ጨዋታቸውን እያደረጉ ያሉት። እንግዲህ እኛም ቀረጻ ላይ ስለሆን ነው ውጤቱን በሚቀጥለው ለተመልካቹ የምናደርስ ነው የሚሆነው። እንግዲህ እዚህ ላይ ወደ ጨዋታዎቹ እንግዲህ እንትን ለማለት ያክል ሲዳማ ቡና አሉላ እንግዲህ ብዙ ጊዜ እኛም እናነሳዋለን፣ ፕሪሚየር ሊጉ እንደተጀመረ ብዙ ፈተናዎችን ያሳለፈ team ነበረ። ምክንያቱም አሰልጣኙን እስከ ማባረር ድረስ የሚያደርስ ሁሉ ነገር ላይ ነበረ። እንደውም መጨረሻ ላይ የክለቡ የበላይ ጠባቂዎች የወሰኑት ውሳኔ እኛ እንደውም ብዙ ጊዜ ተናግረናል፣ ትክክል ነው የወሰኑት። ምክንያቱም አሰልጣኙ ሲያሰናብቱ ለአሰልጣኙ ካሳ ይሰጣሉ። አሰልጣኙ ያመጣቸው ተጫዋቾች እንግዲህ የሚመጣው አሰልጣኙ ላይፈልጋቸው ይችላል፣ ካሳ ሰጥተው ነው የሚያሰናብቱት። እንደዚህ እንደዚህ ነገሮችን አስቀርተዋል ብለን እኛም ተናግረን ነበር እና አሰልጣኝ ገብረመድህን ኃይሌ ምን ያክል team ኡን እንደቀየሩት በተለይ ድሬዳዋ ላይ በነበራቸው ውድድር ላይ በደንብ team ኡን ለውጠውት እንግዲህ አሁን ሁለተኛ ደረጃ ላይ እንግዲህ ከሱ ያሉት ሐዋሳና ወላይታ ድቻ እስኪጫወቱ ድረስ አሁን ሁለተኛ ደረጃ ላይ ተቀምጦ ያለ team አድርገውታልና ትናንት እንግዲህ ያሸነፉበት መንገድ በጥሩ ጨዋታ፣ ምክንያቱም 3-0 ሲያሸንፉ ሳላዲን እንግዲህ በሁለተኛው ዙር ሁለተኛ ሀትሪክ ነው የሰራው። ሁለተኛ ሀትሪክ የሰራ ተጫዋች ሆኗል። የመጀመሪያውን ሀትሪክ የሰራው እንግዲህ የአርባ ምንጩ ሀመድ ሁሴን ነው። እንግዲህ ሶስት ጎሎችን አስቆጥሮ ጉዳትም ቢደርስበት ትናንት እንግዲህ ሳላዲን ሰይድም ጎሎችን በማስቆጠር ሀትሪክ፣ ሁለተኛ ሀትሪክ የሰራ ተጫዋች ሆኗል። ሳላዲን ሲባል ብዙ ጊዜ ያው ይታወቃል፣ ጨራሽ የሆነ አጥቂ በተለይ በብሔራዊ ቡድናችንና ቅዱስ ጊዮርጊስ ላይ በነበረው ታሪክ ሳላዲን አሁን እንደገና እንደ አዲስ ሳላዲን ሳላዲን ሲባል መስማትም ለእኛም ናፍቆን ነበረ። ምክንያቱም እንደዚህ የሚጨርሱልን አጥቂዎች ሊጋችን ላይ እንፈልጋለን። እነ ሳላዲን እያዩ ተተኪ አጥቂዎችም እንዲፈሩ እንፈልጋለን እና ሳላዲን ወደ ጎሉ ማስቆጠር ለብዙ ተጫዋቾች ያነሳሳል ብዬ አስባለሁ። ሁለተኛም ሰበታ አሁን ያለበት ደረጃ የመጨረሻ ደረጃ ያለ ነው። 20 ጎል ገብቶበታል። እንግዲህ ያለው ነጥብ እንግዲህ 12 ነጥብ ብቻ ነው ያለው። ምን ያክል ከባድ እንደሆነባቸው የሚያሳይ ነው። ደረጃቸው 16 ነው። 12 ነጥብ አላቸው። 20 negative ጎል እንግዲህ ተቆጥሮባቸው ነው ያሉትና ትናንትም በተለይ የ individual ተጫዋቾች ስህተት ነበረ። አንተነህ ተስፋዬ እንግዲህ ሶስቱም ጎሎች ሲቆጠሩ የነበረው እንቅስቃሴ ላይ የመጀመሪያ እንግዲህ 42 42 ወይ 43 ሰከንድ ላይ ነው የመጀመሪያ ጎል የገባቸውና እሱም የሱ ስህተት ነች። ሁለተኛም ጎል ሲቆጠር ሳላዲን ሲያስቆጠረው አማኑኤል assist ያደረገበት መንገድ ከአንተነህ ተስፋዬ ጋር በነበራቸው እንትን ላይ ነውና ትንሽ ሰበታን የ individual ተጫዋቾች ስህተት ነው። ምክንያቱም ታስታውሳለህ ሁለተኛ ዙር እንደጀመረ ሰለሞን ደምሴ በረኛው በሱ ስህተት እነዚህ አይነት ጎሎች ተቆጥረው ነበርና እንግዲህ ከዛ በኋላ ነው በረኛው ተቀይሮ ሌላ በረኛ አሁን እየተጠቀሙ ያሉትና ትንሽ የግል እንትኖች እያስቸገሯቸው ይመስለኛል ለሲዳማ።
ልክ ነው፣ ልክ ነው። ትናንትና ጨዋታ ውስጥ ያለ አይመስልም። አንተነህ ትናንት አንተነህ የምናውቀውን አንተነህ አልመሰለን ያለን እና እንግዲህ ሰበታ በተደጋጋሚ እንግዲህ ሽንፈቶቹን እያስተናገደ ይገኛል። የተጫዋቾች ውዝግብም አለ ከደሞዝ ክፍያ ትክፈል፣ እሱም winning mentality ን ዝቅ ያደርጋል፣ የማሸነፍ ስነልቦናን ይቀንሳል። እና እንግዲህ ሀሳቡን እንዳልደግሞ አንተ ብዙ ነገሮችን አንሸራሻርና ሰዓታችንም እየሄደ ስለሆነ የተለየ ነገር ከሌለ እንሰና። ተመልካቾቻችን፣ የዕለተ ሰኞ የሜዳሊያ ስፖርት ፕሮግራም እዚህ ላይ ያበቃ። አብርሃም ጥጋቡና አሉላ ፍሬው የዕለቱን መሰናዶ በእንዲህ መልክ ወደ እናንተ አደረስን። ነገ ከዮሴፍ ከፈለኝ ጋር በእንግዳ ፕሮግራም ትገናኛላችሁ። ከጣቢያችን ጋር አሁንም እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ።